ሩፋኤል ማነው? ዘጉትን ነገሮች ሩፋኤል ይከፍታል። ልኮ ዓይኑን ያበራበት ዕለት ነው። ጤና መልአክ ወይም መልአከ ሰላም፣ መልአከ ጤና ተብሏል። በሰው ልጅ ጤንነት ላይ ተሹሟል። ሩፋኤል ማለት ፈታሂ ማህፀን ማለት ነው። የሚያማምሩ ቤቶች መኖር ሰላም አይደለም። ባለስልጣንን መደገፍ ሰላም አይደለም። እኛን የሚያዳምጥበት ዕለት ስለሆነ ጥያቄያችሁን እንቆቅልሻችሁን ሁሉ እግዚአብሔር ይቀበልላችሁ። የቅዱሳንን ጸሎት ወደ ከበረውም ወደ ገነት ወደ ጌትነት ከሚያርገው ከሚያሳርገው ከከበሩ ከአለቆች አንዱ አለቃ እኔ ሩፋኤል ነኝ ይላል። የተወደዳችሁ ምዕመናን፣ በቤተ ክርስቲያናችን ትምህርት ነገረ መላእክት ተብሎ ሲገለጥ በሶስት ዋና ጉዳይ ይከፈላል። መልአክ የሚለው ለአንድ ሲሆን መላእክት ብዛትን ሲገልጥ መልእክተኛ ወይም ተላላኪ ነው። ሁለተኛ የደብርና አስተዳደሮች ሰይጣን በራሱ የጥፋት መልአክ ይባላል። ዛሬ እንደምሰማችን እንደሰማኑ እንዳነበቡ በድርሳኑ እንዳነበብነው ስድስት ጉዳዮች ተጠቅሰው እናገኛቸዋለን። ካለው ከመሰረታዊ ትምህርት አኳያ የመጀመሪያው እንደሚነገረው ወደ ጦቢት ዛሬ የሁላችንን ውሳጣዊ ዓይን ያብራለን። የሚታየውን ሳይሆን የማይታየው ዓይናችን ሊበራ ይገባል። አመስግኑት እግዚአብሔር። ካልተባረከ ትዳር በቅድስና ሚስጥር ውስጥ ከሌለ በጣም ከባድ ስለሆነ ቅዱስ ሩፋኤል ይሄን ያደረገበት። ሶስተኛ ከጦቢያ ከሚስቱ ጋር ከሳራ አጋንንትን መልአኩ ያወጣበት ዕለት ነው። እግዚአብሔር ለቅዱሳን መላእክት ከሰጣቸው ክብር መካከል አንዱ አጋንንትን የማንቀጥቀጥ ዲያብሎስን የማንበርከክ ስለሆነ ለቅዱስ ሩፋኤል ይሄንን ዛሬ ተሰጥቶታል። ታሪክ እንደሚዘክረው ለጻድቁና ለንጉሱ ለታውዲዮስ ለተባለው የክብርን ሞገስ ሰጥቷል። የቀደሙት ነገስታት ለመላእክት ክብር ስላላቸው፣ የቀደሙት ነገስታት ለቤተ ክርስቲያን ክብር ስላላቸው እግዚአብሔር ከቅዱሳኑ ጋር ሆኖ ይሄንን ያደርግ ነበር ብሎ መጽሐፋችን ይነግረናል። አምስተኛው ከታሪክ አኳያ ስናይ ለዲዮናስዮስ የተባለው የካህናት ምሳሌ ሆኖ የመክፈቻ ቁልፍ ተሰጥቶታል። ጌታ የወደው ለነበረው ለሊቀ ሐዋርያት ለቅዱስ ጴጥሮስ በምድር ያሰርከው የታሰረ ነው፣ የፈታኸው የተፈታ ነው እንዳለው በኦርቶዶክሳዊ ተዋሕዶ ቤተክርስቲያን ስልጣነ ክህነት የመንግስተ ሰማያት የመክፈቻ ቁልፍ አላቸው ካህናት። በምድር ያሰሩት የታሰረ ነው፣ የፈቱት የተፈታ ነው። ስለዚህ ሩፋኤል ዛሬ ይሄንን አድርጓል እንላለን። አባ ቴዎፍሎስ በዘመን በዚያ በግብፅ ምድር ቤተ ክርስቲያኑን ካነጹ በኋላ በስድስተኛ ዛሬ የቅዳሴ ቤቱ የሚታሰብበት ታዲያ ምክንያቱም በዓላትን ስናከብር ዘመኑ የ social media ስለሆነ አብዛኞቹ ይጠይቁናል። ቤተ ክርስቲያን መልስ እንደሌላት ብዙዎች ሲዘግቡናል። ቤተ ክርስቲያን መልሷም መነሻዋም መድረሻዋም መጽሐፍ ቅዱስ ነው። ስለዚህ መጽሐፍ ቅዱስ እንደሚነግረን ከሳልሳዊ መልአክ መካከል አንዱ ሲሆን እንደ መጽሐፍ ቅዱሳችን አስተምሮ ለሄኖክ በተለይ እንደተናገረው ለወልደ ያሬድ ከ6 ዓመት በእግረ እግር ገነት ስር ያንን የሆነውን ክሱት ምስጢር ስለገለጠለት መጽሐፋችን አዎ ፈታሂ ማህፀን ነው ይላል። ዛሬ ሐኪም እንደማትወልዱ ደብዳቤ ጻፈላችሁ፣ የጤናችሁ ጉዳይ ያልተመለሰላችሁ የሚዘንበው ዝናብና የተከፈተው የዛሬው ሰማይ ይሄንን ጸሎት ወደ እግዚአብሔር ይዞ የሚሄድ ፈታሂ ማህፀን ተብሎ ከሚገለጠው መልአክ መካከል አንዱ ሩፋኤል ነው። በዚህ ብቻ አልበቃም። መልአከ ጤና ወሰላም ይባላል። ዛሬ ብዙዎቻችን ገንዘባችንን ለሐኪም ቤት ጤናችንን ለዶክተር የምናደርግ መጽሐፍ ቅዱስ እንደተናገረው የጤና ባለቤት እግዚአብሔር ስለሆነ ካርድ አውጥቶ ራሽ ተነሱ ሳይል የሚመረምር መልአክ አለ። ቤተ ክርስቲያን አንዱ ተልእኮዋ አንዱ ምስጢሯ ምዕመናንን በጤና እንዲኖሩ ማድረግ ነው። የሚቀዳው ጸበል እነሆ የሚቀርበውን መስዋዕት በሙሉ ስንመለከት እንደ አባቶቻችን አስተምሮ መጽሐፍ ቅዱስ እንደዚህ ይለናል። ከዚህ የተነሳ ከሰባቱ ሊቃነ መላእክት መካከል በጤና ላይ ስለተሾመ እግዚአብሔር በጤና ላይ ስልጣንን ስለሰጠው መጽሐፍ ቅዱስ እንደተናገረው በፊትህ መልአኬን እልካለሁና ተጠንቀቅ እንዳለ ቅዱሳን መላእክት ወደ እኛ የሚመጡት አንድም ሊባርኩን ነው። ቅዱሳን መላእክት ወደ እኛ የሚመጡት አንድም ደግሞ እንደተነገረው የሰማይን መና ሊመግቡን ነው። ቅዱሳን መላእክት ወደ እኛ የሚመጡት የተቸገረውን ጤና ለመስጠት ነው። ስለዚህ ሩፋኤል ሐኪም ነው በዚህ ዘመን። ክብር ምስጋና ለአምላካችን ይሁን። ሐኪም ስለሆነ መጽሐፍ ቅዱስ እንደነገረን አባቶቻችን እንዳስተማሩን ሩፋኤል ሐኪም ነው። በደዌ ሥጋ ለተያዙ፣ በአልጋ ቁራኛ ላይ ያሉ ለእነዚህ ሁሉ እግዚአብሔር ስልጣን ሰጥቶታል። መጽሐፍ ቅዱስ እንዲህ ይላል ብለው የሚጠይቁን ብዙ ሰዎች አሉ። ቅዱስ ጳውሎስ ቅዱሳን መላእክት በሰው ልጆች ላይ እንደተሾሙ ሲነግረን እንዲህ በማለት ይነግረናል። ሁለተኛ ቆሮንቶስ ምዕራፍ 3 ምዕራፍ 13 ቁጥር 10 ላይ ስለዚህ ነገር አለ ጌታ እነሆ ለማይፈርሰው ድህነት ለማጽናት ስልጣንን በእናንተ በኩል ሰጠኛል። ወደ እናንተ እንዳልመጣ ዘግይቻለሁ፣ ግን ከእናንተ መካከል ብኖር ለእናንተ ይህንን አደርጋለሁ። ቅዱሳን መላእክትም የተሰጣቸው ስልጣን የታመሙትን ሰዎች ማዳን መፈወስ ነው። ስለዚህ ዛሬ በመንፈስ ቅዱስ ምሪት ተመርቶ ሕሙማን ጋር ሄዶ ጸበሉን ሲጠመቁ ሰዎች ይድናል። አምስቱን ቀናት በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን እንደሚነገረው ቤተ መቅደሱ ተከፍቶ ምዕመናን የእግዚአብሔርን መስኮት ተከፍቶ ይመለከታሉ፣ በጸበሉም ይፈወሳሉ። ስለዚህ ማን ነው ለሚሉን፣ አዎ እግዚአብሔር መልአኩን ስለሚልክልን በመልአኩ ፊት እንዲህ ብለን እንዘምራለን። ልበ አምላክ ዳዊት እንዲህ ይላል፣ አቤቱ በፍጹም ልቤ አመሰግንሃለሁ። ምስጋና ለእግዚአብሔር ይገባል። ከፍ አድርጋችሁ አመስግኑት። እዘምራለሁ አለ። ኦርቶዶክስነት መታደል ነው። የምንዘምረው ከመላእክት ጋር ነው። የምንቀድሰው ከመላእክት ጋር ነው። በመላእክት ፊት እዘምራለሁ። በዚህ ብቻ አልበቃም። መጽሐፍ ቅዱስ የነገረን እንዲህ በማለት ነው። ስለ ምሕረትህና ስለ ጽድቅህ ስምህን አመሰግናለሁ። በሁሉ ቦታ አንተን ከፍ ከፍ አደርጋለሁ። ለዚህ ምስክሮች ቅዱሳን መላእክት ናቸው። ስለዚህ እኛ የምንዘምረው በመላእክት ፊት እንዘምራለን። ለምን እንዘምራለን ቢባል በመንፈስ ቅዱስ ምስጢር አባቶቻችን እንደገለጡ በእግዚአብሔር መላእክት ፊት ማመስገን አዎ እግዚአብሔርን ማመስገን ስለሆነ፣ ስለዚህ ሩፋኤል ለምስጋናችን ምስክር ሆኖ የተወደደ መልአክ ነው። መጽሐፍ ቅዱስ ሌላ እንደሚነግረን ቅዱስ ሩፋኤል የሰላምና የጤና መልአክ ነው ይላል። ዛሬ ሰላም ላጣችሁ፣ ጤና ላጣችሁ ይሄ መልአክ አዎ ጤና የሚሰጥ መልአክ ነው። ይሄ መልአክ መልስ የሚሰጥ መልአክ ነው። ይሄ መልአክ እንጀራ ላጡ እንጀራን የሚሰጥ መልአክ ነው። ይሄ መልአክ እንደተነገረው ኤልያስ በክትክታ መካከል ቁጭ ብሎ ሳለ የእግዚአብሔር መልአክ እንዲህ አለው፣ ኤልያስ አክዓብና ኤልዛቤልን ፈርቶ ነው። የምንኖርባት ምድር በጣም አስፈሪ ብትሆንም፣ የምንኖርባት ምድር አሳዳጆች ቢበዙም፣ ኤልያስ የእግዚአብሔርን ነገር ከመናገር ፈርቶ ይላል ቁጭ አለ በክትክታው መካከል። የእግዚአብሔር መልአክ መጣና የተራበው ኤልያስን ቀሰቀሰው። ወገኖቼ ርቧችሁ ከሆነ የሰማያዊ ምስጋና የመላእክት እንጀራ ምስጋና ነው። እሱም ቅዳሴያችን፣ እሱም ማህሌታችን ነው። ለኢትዮጵያውያን በልዩ የተሰጠው ምግብ ቢኖር ምንድን ነው? ቅዳሴ ነው። ለኢትዮጵያውያን በልዩ የተሰጠ ምግብ ምንድን ነው ቢባል ማህሌት ነው። ስለዚህ ኤልያስን ጎኑን ነካውና ቁም አለው ይላል። ብዙዎቻችን ቁጭ ብለናል። ብዙዎቻችን የእግዚአብሔርን ክብር ከመናገር በሕሊና ደንዝዘን በአእምሮ ጥልሸት ውስጥ ያለን ብዙዎች ነን። ዛሬ ቆመን እግዚአብሔርን የምናመሰግንበት ዘመን ነው። ዛሬ ስለ እግዚአብሔር የምንናገርበት ነው። የኃጢአት ዘመናችንን አሳልፎ አዲስ ዘመን ከፊታችን አምጥቷል። ስለዚህ ዘመኑ የሰላምና የፍቅር እንዲሆን ትናንትና በጸብና በክርክር የነበርን፣ ትናንትና በአድመኝነት የነበርን፣ ትናንት በዝሙትና በነውር የነበርን ዛሬ እግዚአብሔር የንስሐ ዘመን የጤና ዘመን ሰጥቶናል። ዘመናችን ልንቀበል፣ አዲሱን ዓመት ልንቀበል በጣም ትንሽ ቀን ነው የቀረን። ቢበዛ ከዚህ በኋላ 2 ቀናቶች ናቸው። እንቁጣጣሽ ልንል ወንጌል የሌለበት እንቁጣጣሽ ጣጣ ነው የሚሆነው። ቅዳሴ የሌለበት እንቁጣጣሽ ጣጣ ነው። ክርስቶስን ያላመንበት እንቁጣጣሽ ጣጣ ነው። ዘረኝነት ውስጥ ካለን ከፊታችን የሚመጡ ዘመኖች የጣጣ ዘመኖች ናቸው። ወገኔ፣ በዘረኝነት ልብስ ሳይሆን የማያረጀውን የማያድፈውን አንተን ቀና የሚያደርግህን ኢየሱስ ክርስቶስን ልበሱት። ኢየሱስ ክርስቶስን የለበሱ ዘር የላቸውም፣ ብሔር የላቸውም። ዮሐንስ በራእዩ እንደነገረን እግዚአብሔር ከነገድ፣ ከብሔር፣ ከቋንቋ ዋጀን ይላል። ተመልከቱ ኦርቶዶክሳውያን፣ እግዚአብሔር እንዲህ አድርጎ ዘመን ከሰጠን ኤልያስን ቀሰቀሰውና ጎኑን ነክቶ እንጎቻ እንጀራና በማሰሮ ተርባችሁ ከሆነ እግዚአብሔር ስጋውን ቆርሶ ደሙን አፍሶ ብሉ ጠጡ ብሎናል። የሰውን ስጋ ብንበላ እርም ይሆናል። ወገን የወገኑን ስጋ እየበላ እረፍት አያገኝም። ስለዚህ በልተን የምንጠግብበት ጠጥተን የምንረካበት የእግዚአብሔር አንድያ ልጅ የሆነው ኢየሱስ ክርስቶስ ጤናችን ስለሆነ መጽሐፍ ቅዱስ የነገረን ኤልያስን ቁምና ብላል። የተወደዳችሁ ምዕመናን፣ መጽሐፍ እንደነገረን የሰው ልጅ ዛሬ በብዙ ደዌ ተይዟል። ዛሬ መድኃኒት የማይወስድ ሰው አለ ቢባል ጥቂት ሰዎች ይሆናል። ጠዋት ሲነሳ ለጸሎት ሳይሆን የደሙን ሚስጥር የሚመረምር ብዙ ነው። ስለዚህ ወገኖቼ ጤና ከፈለግን ራሳችንን በኃያሉ በእግዚአብሔር ፊት እናንበርክከው። በእርግጥ መታመም ኃጢአት አይደለም፣ ግን እግዚአብሔር በሕመም ምክንያትም ጠርቶን ይሆናል። ትናንትና የማይጾሙ ዛሬ ሕመም ሊያስጾማቸው ይችላል። ትናንትና እግዚአብሔርን አናቅም የሚሉ ሰዎች በሕመም ጸበል ቦታ አግኝተናቸዋል። በጤና ተመለሱ ነው የሚለው። ስለዚህ ኤልያስን ነክቶ ማሰሮ ውሃና እንጀራ እንደሰጠው ዛሬም ለምድራችን ብዙ ቁስል አለ። የሚታየው ስጋዊ ቁስል አይደለም። ውስጣችን የቆሰልን ብዙዎች ነን። ዘረኝነት ያቆሰልን፣ ዝሙት ያቆሰልን፣ ስካር ያቆሰልን፣ ዘፈን ያቆሰልን፣ እግዚአብሔርን መምሰል ሲገባን ዓለምን ያነገስን ብዙዎች ነንና መጽሐፋችን እንደተናገረው በሽታን አርቆ ሰላምን የሚሰጥ መልአክ ሩፋኤል ነው። ክብር ምስጋና ለሩፋኤል አምላክ ይሁን። በዚህ ብቻ አልበቃ፣ መልአከ ሰላም እንለዋለን። ዛሬ ምድራችን ሰላም ያስፈልጋታል። ሰላም ደግሞ ትልቁ ተልእኮ ነው። ጤና የሚታከመው በሰላም፣ ሰላም ከሌለ ወጥቶ መግባት የለም። ሰላም በራቀበት ውስጥ በዘመናችን የጠፋው ትልቁ ነገር ሰላም። እውነተኛ ሰላም ደግሞ የሚገኘው ከእግዚአብሔር ጋር መኖር። በዘመናችሁ ብዙዎች ብዙ አይታችኋል። የተደገፋችኋቸው ሰዎች ሸምበቆ ሆነው አልፈዋል። ዘመንን የሚቀይር፣ ጊዜን የሚቀድስ፣ ለሕዝብ ሰላም የሚሰጥ እሱ ነው። ስለዚህ ቅዱስ ጳውሎስ ሰላማችን እሱ ነው እንዳለው ቅዱስ ሩፋኤል አዎ ሰላምን ላጡ እያማለደ መጽሐፍ የጦቢታን ሚስት በልጇ አጎት ቤት ሄዶ ሰላምን እንደሰጠ ዛሬ መጽሐፋችን እንደሚናገረው እኔና እናንተም ሰላም ያስፈልገናል። ትዳራችሁ ሰላም ያልሆነ፣ የስራ ቦታችሁ ሰላም ያልሆነ፣ ከራሳችሁ ጋር ሰላም የሌላችሁ ራሳችሁን በኃይለኛው በመልአኩና በእግዚአብሔር ፊት ራሳችሁን ዝቅ አድርጉት ነው የሚለን። ምክንያቱም ሰው ሰላም የሚያገኘው ከእግዚአብሔር ጋር ሲኖር፣ የዚህ ዓለም ትርፍ ከእግዚአብሔር ጋር መኖር ነው። ትምህርት ያላሳረፋችሁ፣ ስልጣን ያላሳረፋችሁ፣ ወገኖቻችሁ ያላሳረፋችሁ፣ እግዚአብሔር ከነሸክማችን ግን ይቀበለናል። ወንጌላችን እንዲህ ተብሎ ተጽፏል በማቴዎስ ወንጌል ምዕራፍ 11 ቁጥር 28፣ እናንተ ሸክማችሁ የከበዳችኋል፣ እርግጠኛ ነኝ እዚሁ ሸክም የቀለለው ማንም ሸክምን የሚያራግፍ የሚሸከም የሁላችንን ትከሻው ምቹ የሆነ እግዚአብሔር ብቻ ነው። ስለዚህ እግዚአብሔር በመልአኩ በኩል ጤናን ይሰጠናል። ቅዱስ ሩፋኤል አስማንዲዮስ የተባለው ክፉ አጋንንት የሚያርቅ መልአክ ነው ይላል። አጋንንት ስማቸው ብዙ ነው፣ ግብራቸው ብዙ ነው። በመጽሐፈ ጦቢት ላይ ስናነብ የምናገኘው ሰፊ ታሪክ አለ። ይሄ ታሪክ ስናየው ትሑቱ መልአክ ከጦቢት ዓይን ብዙ ባልጠፋ ሰዓት መጽሐፍ እንደሚናገረው ይሄኛው አጋንንት ይላል በጭን ላይ እየቆመ ባሎቿን የሚገል ነበራል። ዛሬ ተወደዳችሁ ትዳራችሁን የሚያፈርስ አጋንንት ነው። በትዳር እንዳትኖሩ፣ ልጆች ወልዳችሁ እንዳትባረኩ የሚያደርግ ሰይጣን። ስለዚህ ትዳራችሁ እንዲቀደስ፣ ባሎቻችሁ በሰላም እንዲኖር የዛሬው ቀን የሚያሳየን ክፉ የሆነውን አስማንዲዮስ፣ አስማንዲዮስን ብቻ አይደለም፣ ሌላ የአጋንንትን ስራ የእግዚአብሔር መልአክ ድርሳኑ ሲነበብ መጽሐፋችን እየነገረን ያለው ዛሬ አጋንንታዊ አሰራር ምድራችን ተለማምዳለች። አጋንንታዊ ጥበብ ብዙዎች ለምደዋል። ዛሬ ኮከብ የሚያስቆጥሩ፣ መጽሐፍ የሚገለብጡ ብዙዎች ናቸው። ወገኔ፣ ይራብህም ይጥማህ፣ እግዚአብሔር ይበቃል። አኑሮኛል የምትሉ አመስግኑት ከፍ አድርጋችሁ። ክብር ለስሙ ይሁን። የሚደንቀው ቅዱስ ሩፋኤል ወደ አስፈሪ ሞት መንደር በአዛርያ ስም በጦቢያ ለመርዳት አብሮ ሄደ መልአክ። መጽሐፍ እንደሚናገረው አብሮ ሄደ መልአክ ነው። ይህ መጽሐፍ ቅዱሳዊ ታሪክ ነው። መልአክ ከእኛ ጋር ሄዳ። በመዝሙር 90 ላይ በቀንና በሌሊት የእግዚአብሔር መልአክ ይጠብቃል የሚለው፣ በቀንና በሌሊት አስደንጋጭ በሆነው አጋንንት ፊት ለፊት ቢመጣ ሺህ በቀኝ ሺህ በግራ ይወድቃል። ዛሬም ሩፋኤል ሩፋኤል ስትሉ፣ አዎ፣ ቅድም ሊቃውንቱ እንደሰማችሁት አእምሮን ከፍቶ ልቦናን አስፍቶ የሚጠብቅ መልአክ ስለሆነ ወደ ሞት መንደር እንዳትሄዱ፣ ሞትን ወደ ሕይወት የሚቀይር የእግዚአብሔር መልአክ ነው። ቅዱሳን መላእክት ሞትን ወደ ሕይወት ይቀይራሉ። ምክንያቱም እግዚአብሔር ከሰጣቸው መካከል ኪዳን አንዱ በእግዚአብሔር ፊት መቆም ስለሆነ፣ በማቴዎስ ወንጌል ምዕራፍ 19 ላይ እንደተጻፈው ከእነዚህ ከታናናሾች አንዱን እንዳትንቋል። ዘውትር በአባቴ ፊት ይቆማል። ይቆማሉ ማለት ያማልዳሉ፣ ያስታርቃሉ፣ የሞትን ጉድጓድ ያጠፋሉ። ለዚህ ብቻ መች በቃ? መጽሐፍ እንደተነገረው ጦቢያን ምስጢር ገልጾ ያስተማርን፣ ዛሬም ቅዱሳን መላእክት ምስጢር ይገልጣል። በትንቢተ ዘካርያስ ምዕራፍ 1 ቁጥር 9 ላይ ዘካርያስ የእግዚአብሔርን መልአክ እንዲህ አለው፣ ምንድን ነው ብዬ ጠየቅኩት አለ። መልአኩም ምስጢር ገለጠልኛል። ዛሬ እኛ ምስጢር የምንለው ዓለም ላይ ያለውን ጉዳይ ይሆናል። ከጨለማ ከዚህ ተራራ ጀርባ ያለውን እግዚአብሔር ያውቃል። የኔና የእናንተንም ስውር ታሪክ እግዚአብሔር ያውቃል። ሩፋኤል ምስጢር የሚገልጥ መልአክ ነው። በጣም የሚደንቀው የመጨረሻውን ሐሳብ ሳስቀምጥ 58 ዓመት ሙሉ የጠፋውን ዓይን ያበራበት ዕለት ነው። ክብር ምስጋና ለእግዚአብሔር። የጦቢያን አባት ለ58 ዓመት ያህል ጠፍቶ ነበር ይላል። ሩፋኤል ይሄን ታሪክ ስናይ እንዴት ዓይን እንዳስበራ፣ በምን አይነት ተአምር እግዚአብሔር እንዲህ እንዳደረገ ይገርማል። እግዚአብሔር ስራው ድንቅ ነው። እግዚአብሔር በቅዱሳኑ ላይ ድንቅ ነገር ያደርጋል። መላእክት የጠፋን ዓይን ያስበራሉ ስንል የተሰጣቸው አንዱ ኪዳን እንዴት ብለው ለሚከራከሩ ሰዎች አሉ። የመላእክት ክብራቸው ታላቅ ስለሆነ፣ በእግዚአብሔር ፊት ምልጃቸው ትልቅ ስለሆነ፣ የሉቃስ ወንጌል ምዕራፍ 1 ቁጥር 8 ላይ በወርቁ ጥና ፊት ቆሞ የሚቀርበውን መስዋዕት ያዘጋጀ እግዚአብሔር መልአክ ስለሆነ ዛሬ እንዲህ አድርጓል ብላ ቤተክርስቲያን ትነግረናለች። የመጨረሻ የዓመቱ ጸሎትና ሰማይ የተከፈተበት፣ ብዙ ጊዜ ይከፈታል ሰማይ። ዛሬ አንዱ ሰማይ የሚከፈትበት ቀን ነው። እግዚአብሔር ታሪካችንን ሕይወታችንን ሁሉ በሰማያዊ ስፍራ